እርግብ ተይዛለች። እንግዲህ ካለችበት ሀገር ማርቆስ ይመስለኛል እንደው ያመለከተው ወይም ደግሞ የጠቆመው የምትሰራበት ቦታ ድረስ እንግዲህ ፖሊሱ ትንሽም ሳይቸገር በቀላሉ እሷን ማግኘት ችሏል ማለት ነው። እኔ ይህ የማርቆስን እንትን ይመስለኛል፣ እጅ ያለበት ይመስለኛል። እንዴት ነው በአንዴ ያለችበት ሊያውቅ ቻለ? በነገራችን ላይ የሆነ system ያለው ይመስላል ሰውዬው። መስመር ላይ ቁጭ ብሎ እጁ ወደዛ ወደዛ እንትን ሲል ያው የሆነ አስማት ነገር ያለው ብዬ ነበረ። ነገር ግን እኔ በሱን አላምንምና ያው ማርቆስ ያው ዘለቀና ማርቆስ ያታውቃላችሁ። ዘለቀስ ዝም ብሎ ነው መጣ ያለችበትም ሳያውቅ ይሄኛው ሁሉም ቦታ አውቆ ስለመጣ እንግዲህ የእሱ እጅ አለበት ብዬ አስባለሁኝ። መቼም የመንግስት እጅ አለበት አልልም። ስለዚህ ከማርቆስ እጅ ጋር የተሰራ ስራ የተቀናጀ ይመስለኛል። ምክንያቱም በአንዴ እንደዛ ሊሆን ስለማይችል ማለት ነው። ከዚህ በኋላ ያለው ነገር እንደው ቀላል ነው ማለት ነው። ከአካባቢውና ከሰፈር ፖሊሶች እሷን ከማሳደድ እንደዚህ በአሜሪካ ፖሊስ በአንዴ system ኡን ሁሉም ነገር የሚያውቅ በአንዴ መያዟን የምር የሚያስደስት ነው። እንኳንም ተያዘች በሉ። አሁን የምር ሁላችንም እንጠላታለን፣ ትጠሏታላችሁ በእርግጠኝነት ማለት ነው። ያው የስራው ባህሪ ነው። ትላንትና የምር አሳዘነችኝ። የሆነ እንትን ላይ ቃለ መጠየቅ አብሮ አደጌ ናት ብሎ ያለችበት ድረስ ሄዶ ቃለ መጠየቅ አድርገውላትና ያው ማነች ኖላዊ ላይ የምትተውን ታቋታላችሁ ምናምን ሲል እባክህ ተወኝ ሁላቸውም ነው የሚጠሉኝ ስትል የምር አሳዘነችኝ። ስለዚህ ይሄ የስራው ባህሪ ነው እንጂ እውነት ውደዷት። ያው ሰው የሚወደደው የሚጠላውም በሰውነቱ ወይም ደግሞ በሚሰራው ስራው ነው እንጂ ያው ሰውነቱ ሰው ማንም ሰው አይጠላም። ያውን እሷም የምጠላናት በስራን ጉዳይ ቢሆን በምትሰራው ስራ ነው ማለት ነው። እሷን ደግሞ ያው መጥፎ ልሆን ብላ ሳይሆን የተሰጣትን character ነው የምትሰራውና ግን ትላንት በጣም አሳዝነች ምርር ብላ ነው እባክህ ሁላቸውም ይጠሉኛል ስትል ያው ቢሆንም ግን comment ላይ ትንሽ አጽናንተዋታል። ያው ስራውን እንጠላሻለን፣ በጣም ነው የምንጠላሽ፣ በጣም ነው የምታስጠይን፣ ያው ምን ይሁን የስራው ባህሪ ነው ብሎ አንዳንዶቹ ደግሞ የተረዱ አሉ። አሁን እኔም ከነሱ ጋር አንዷ ነኝ የተረዳሁትና ሰው በማንነቱ ሰው በሰውነቱ አይጠላም። አዎ በስራው ነው። ስለዚህ የምትሰሪው የተሰጠሽም ነገር ቢሆን ትንሽ በጣም እንደዚህ አይነት ተንኮል የሚያስጠላ ነገር ነው። በዛ ነው እንጂ ሌላው ያው አንጠላሽም ማለት ነው። ልንጠላሽም አንችልም። ስለዚህ ለስለስ እያደረግሽ ስራሽም ደግሞ ትንሽ አንቺ ግን ለስለስ ማድረግ አትችይም። ሁሌም ደረቅ ነሽ። ነገራችን ላይ ያው እንዳልኩ ተሰጠሽ ነው ስሪ። ግን አሁን በ11ኛው ሰዓት የአሜሪካ ወታደር ሊይዝሽ ነው ወይም ደግሞ ይዞሻል። ምን ልታመጪ ነው ነው? ሌላ ያንቺና የባዩሽ ጉዳይ እጅግ በጣም አሳሳቢና ያው ምንም ሳትጠቀሙ አንቺስ ቢሆን ትንሽም ቢሆን በሁለቴም ሶስቴም ቢሆን የአንድ የ5,000 ብር አንድ የ4,000 ብርም ተጠቅመሻል። ይሄም ደግሞ በስምሽ ነው። እንግዲህ ፈጣሪሽ ካልፈራሽ የምነጣርቀሽ መሄድ ትችያለሽ። ግን ባዩሽ ምስኪን ስራ ባስገባችበት ይህ ሁሉ ውጣ ውረድ ባደረገችበት እዚህም ቤት ለማስገባት ይችን ለማሳመን ስንት ስራ ሰርታ ይሆናል። ስለዚህ ገና ፎቶ እናንተ የተገዛበትን ብር ሳይከፈላል ሳታነሳ እንግዲህ አንቺስ ትንሽም ቢሆን ያው ምንድነው ቀፍለሻል። እሷ ነች እጅግ በጣም የምታሳዝነው። ባዩሽዬ እንግዲህ ምንም አለሽም። እሷ ያው በ11ኛው ሰዓት ተይዛለች፣ በዛውም በአሜሪካ ፖሊስ ማለት ነው። የአሜሪካ ፖሊስ ምርመራዎች በጣም ኃይለኛ ናቸው። ስለዚህ ከዚህ በኋላ የሚፈጠሩን አብረን የምናይ ይሆናል። ሌላ እኔ በጣም ያሳዘነኝ የሀና ጉዳይ ነውና የምር የአሁኑ ውጤቱ ይፋ መሆኑን አይቀርም። ይሄ እንደተጭበረበረ ማለት መረጋገጡ ወይም ደግሞ መታወቁን ያው አይቀርም አይደለም። እሱ ሰሞኑ ሂሳብ የሀና አባትም ሂሳብ እንደገና ተወራርዶ ተመልሷል ማለት ነው። ስለዚህ አሁን ይሄንን በትክክል እንደተገዛ ፎቶና ማተቡን ከታወቀ normal ያው ምርመራው ላይ ስህተት እንዳለ ማወቁን አይቀርምና ከዛ ያው ትክክለኛ ከሆነ ሀና ነበረች መጀመሪያ ያው ውጤቱ ቀይሩት እንጂ ማለት ነው። እኔ አሁን በጣም ያስፈራኝ የሀና አባት ነው። የምር ሀና በቀሏ ትገኛለች።
ውጤቱ እንደተሸወዱ ወይም ደግሞ እንደተሰረቀ አውቀው በአዲስ ምርመራ አድርገው ሀኒ የእነሱ ልጅ 100% እርግጠኛ ስትሆን የምር አባቷ አትተወውም ወይ? በዚህ ቃሏ ትገኛለች ወይ? በቃ ቃል ቃል ነው፣ ግን ቃል ቢሆንም በዚህ ቃል ትገኛለች ወይ? ይሄ የኔ በጣም አሳሳቢ ነውና ምክንያቱም የሀና አባት እንዳይጎዳ ፈልጋለሁ። አንቺ ምን ቤት ነሽ ነው የምትፈልጊው? ምን ቤት ነሽ ነው ምናምን የሚልም አይጠፋም። ያው ካየኋቸው አንፃር እጅግ በጣም ነው የሚያሳዝነው። እሷም ደግሞ በዚህ ያክል ቃል ገብታለች። እሱም ደግሞ ያው ቤተሰቡ ይሄ መገኘት ምናምን ብዙም ደስ አላለውም። እንደው በቃ ልትሄድበት ነው መሰለውና እንደው ከሱ ይልቅ ፎቶና እንትኑ መስረቃቸው እጅግ በጣም አሳስቦታል። ስለዚህ የእነሱ መሰረቅ ነው ይሄን ነገር የፈጠረ፣ ገብቷችኋል አይደል? ስለዚህ ከዚህ በኋላ የምር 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 ሀኒ ይሄን ነገር ታደርገዋለች ወይ? እውነቴ ነው የምላችሁ። ቃሏን ፈጽማ ከአባቷ ጋር ትቀጥላለች ወይ? የጋሽ መስፍንና የማህሌት ልጅ ነች ተብሎ ማረጋገጫ ቢወጣ መጀመሪያም ታጭበርብሮ ነው ትክክለኛው ነገር ይሄ ነው ቢባል የምር እዛ ቤት ጠቅልል ትላለች ወይ? ወይስ ደግሞ እንደ ቃሏ ትገኛለች? ከአባቷ ቤት እዛው ቤት ነው የምትሰራው የሚለውን እጅግ በጣም በቃ የምር እንደዛ ካደረገች በቃ ሰው በቃልም በተግባርም የፈጸመችው ያው እሷ ተብላ ያው ይጨበጨባል ማለት ነው። ማነው የስንት አመታት ነገራችን ላይ ያው ከወለደ አሳደገ ይባል ነገር አለ። ስለዚህ የማንነቷን የአባት ቤተሰቦቿን አውቃ ደግሞ ከሰውየው ጋር ብትኖር፣ ከአባቷ ከኖላዊ ጋር ብትኖር እኔ ደስ ይለኛል። ሄዳ ሄዳ እየጠየቀች ነገር ግን ሜላትም የምትሰጥ አይመስለኝም። መስፍንም የሚሰጥ አይመስለኝም። መስፍን ገና ልጅ እንደሆነች ያው ልቡ ነግሮታል፣ ተናግሯል። አሁን መልሶ ልትወሰድ ነው የሚባል እንዲህ አይሰማችሁም አልሰማችሁም ነው የሚለው። ስለዚህ የሚሰጣትም አይመስለኝም። ግን ሰውየው ነገር እንዴት የሚያደርጉ ነው? የእኔ አንድ ሀሳብ አለኝ። ሀሳብሽ ምንድነው? ሰውየው አንድ class ሰጥቶት፣ በነገራችን ላይ እዛ ትርፍም class የለም። በነገራችን ላይ ግን እንትና ትባረራለች። ይሄን ከወጣ ምንም የሚያስቀጥል ነገር አይኖራትም። እርግብ ግን እርግብ ብትሆኑ ትርፍ class ምናምን እያሉ ነበር ባለፈው። ትርፍ class ካገኙ እንደው እዛው ቤት ሰውየው ማምጥተው ከነሱ ጋር ምን ነው ደባል ልታስቀምጪው ነው እንዴ የሚልም አይጠፋም። አዎ ሀናና ቤተሰቦቿ ከምትለያይ እንዲሁም ደግሞ ሀናና አባቷን ያው የመጀመሪያ አሳዳጊዋ ከመለያየት የምር እዚህ አምጥተው አንድ ቤት ቢያስሩ ወይም ደግሞ አንድ ቤት ቢኖሩ እኔ ደስ ይለኛል ማለት ነው። ይሄ የኔ እንትን ነው። ስለዚህ እንዳይራራቁም እንዳይጠፋፉም እንደው ቤተሰብነታቸውን በደንብ ያው አጣርት ማለት ያው ምንድነው አጠንክረው more ከመጀመሪያው ይበልጥ አቀርበው እሱን እንደ አባት አድርገው ወይም ደግሞ እንደ አያት፣ አዎ እንደ አያት፣ እንደ አባትማ እንዴት መስፍኔ እንዳለ አለ አይደል? መስፍኔ እያለ እንዴት ነው አባት ተውትና አያት፣ የሁሉም አያት የሰላምም የምናሴም እንዲሁም ደግሞ የሀናም አያት አድርገው ቢያስቀምጡት እዛ ቤት ያው እኔ ደስ ይለኛል። ሌላም ቦታ ከእሷም አዝኖ ተበሳጭቶም ከመሄድ እሷም ደግሞ እዛም እዚህም እንደ መጀመሪያው መመላለስ ትችላለች። ገና ትምህርት አለ። እንደዛ ከመሆን እዛ አንድ ቤት የሆነ class ፈልገውለት ቢሆን ሰውየውም ያው የሚያቅራራ አይመስለኝም። በአንድ ልቡ ነው እሺ ብሎ የሚሄደው። ስለዚህ እንደዚህ አይነት ነገር ቢሆን በዚህ መልኩ መሰራት ወይም ደግሞ መስራት አለባችሁ ወይ ነኝ። የባዩሽና የእርግብ ጉዳይ እንግዲህ ያው የምናየው ይሆናል መጨረሻው። አንዳንድ ስግብግቦች እንግዲህ መጨረሻቸው ሁሌም እንደዛ ነውና ከነዛ ሰዎች አንዱ እርግብና ያው ማን ነበረች? ማን ነበረች ንገሩኝማ። አዎ እሷ ነበረች ማለት ሁለቱ ባዩሽዬ ማለት ነው። ረሳት ባዩሽዬና ስግብግቦች እነሱ ናቸው። እንግዲህ ሁሉም ሲያጭበረብሩ የነበሩ ሳይቀበሉም አመቻችተው እንትን ሳይሉም ቀኑ ደረሰና እንደዚህ አጭቤዎች እንደዚህ ሳይበሉም ደግሞ ልንበላ ነው ልንጎርስ ነው ብለው ሳይጎርሱ ደግሞ ያው ንጥቅ ይደረጋሉ፣ ይነጠቃሉ ማለት ነው። ያኔ ነው። ስለዚህ አሁን ባዩሽና እርግብ የሆኑት እንደዛ ነው። ስለዚህ ምንም ማድረግ እንደው ከባዩሽ ይልቅ ይችኛዋም ትንሽ ትሻላለች። የቤተሰብ ልልክ ነው የሆነ ማሳክመው ሰው ልልክ ነው እያለች እየቀፈለች ምርጥ ቀፋይ ማለት ነው። አሁን እየቀፈለች ተቀብላለች በሜላት። ስለዚህ ቀፋሊ እንላቻለን። ትንሽም ቢሆን ቀፍለሻል፣ ቀፋፍለሻል። ነገር ግን ምንም ያልደረሳች ምስኪኗ ባዩሽ ነች ማለት ነው። እሷም እንደ ስራዋ ከሆነ እንግዲህ እንኳንም አልደረሳትም፣ አሁንም መድረስ የለበትም ባይነኝ። ከዚህ በኋላ የሚፈጠረውን አብረን የምናይ ይሆናል። ያው መቼም መጥፎ ሰርታችሁ ጥሩ ነገር አይመለስላችሁም አይደለ? አዎ የሰሩትም እንደዛ ነው። ስለዚህ ከዚህ በኋላ እንደ መጀመሪያ ማቀፈል ማቀፋፈል አይቻልም። በዚሁ ቆሟል። ተስፋችሁ ቁረጡ እንላችኋለን። ባዩሽና እርግብዬ በቁጥጥር ስር ውላለች። ከዚህ በኋላ መቀፈልም ማስቀፈልም አይቻልም ማለት ነው። ይህ ነገር ማርቆስ አንተ ያረከው ከሆነ ጠቁመህ ያስያዝከት ከሆነ አንተ የምር ጎበዝ ጀግና ነህ ማለት ነው። አዎ እንደዚህ በእንትን ቆይ ብለህ እንትን መወጣትህ እጅግ በጣም የሚያስደስት ነው። ከዛ በፊት እንትን ያለችው ሁሉም በዚህ ለመክፈል ነው መጣሁ። ይመችህ፣ ሰላማችሁ ይብዛ። Bye bye።